እህቴ ሆይ፣ አባትሽ ኩራትሽ ነው። አስተውለሽ ከሆነ እኮ እናትሽ አቅፋሽ ደክማ አጥብታ ብታሳድግሽም ከእናትሽ ባልተናነሰ ሲያምሽ ተጨንቆ፣ ስትስቂ አብሮሽ ፈገግ ብሎ እናትሽን በግልጥ ፍቅር ብትለግስሽም አባትም ከማለዳ እስከ ምሽት ደከመኝ ታከተኝ ሳይል ያንቺንና የልጆቹን ሆድ ለመሙላት መሠረታዊ ፍላጎቱን ለማሟላት ይታትራል። ያ ብቻም አይደለም። እርሱ ለዓመታት በእግሩ ላይ ያደረገው ጫማ ሳይቀይር ለልጆቹ በዓል በደረሰ ቁጥር ልብስና ጫማ በመግዛት ስውሩን ፍቅሩን ይገልጣል። ወንድምሽ ደግሞ መከታሽ ነው። ክፉ እንዳይነካሽ ጋሻ የሚሆን፣ ስታዝኚ የሚያጽናናሽ አለንታሽ ነው። ምክንያቱም ከአንድ አብራክ የተገኛችሁ የአንድ እናትና አባት ልጆች ናችሁና። እናት ደግሞ ላንተ ገበና ሸፋኝ፣ ለሐዘንህም ለደስታም ከማንም በላይ ቀረበችህ። ሲያምህ መድኃኒት ናት፣ ስታዝንም መጽናኛክ፣ ሲጎድልብህ ሙላትክ፣ ስታጣ ማግኛ። ብቻ በዚህ ምድር ላይ ፍቅርን አናየውም አንዳስሰውም፣ ምክንያቱም ስሜት ነውና። ግን እናት ያንን ፍቅር የተላበሰ የፍቅር የደስታ መፍለቂያ ትልቅ ገጸ በረከት ነች። እናትን ከወረት የጸዳ ፍቅር ለግሳት፣ ተንከባከባት። ለወግ ለማዕረግ ስትደርስ ስታይ ደስ ትሰኛለች። ይህች ምንም ባታጠባ አዝላ የምታሳድግህ፣ ልብስ ሲያድፍ ጎንበስ ብላ የምታጥብልህ፣ ማዕድ ሰርታ የምትመግብህ፣ የእናት ማሳያ ለእናትነት የተፈጠረች ሙላት መኖር የሆነች እህት ነች። ስለዚህ አንተም ሴት ልጅ አንቺም ወንድ ልጅ በዚህ መነጽር ተመልከቱ። አንተ እናትና እህትን የሚገባቸውን ፍቅር የሚገባቸውን ክብር ስትለግስ፣ ስታከብራቸው ለሌሎች ሴቶችም ያንን ያህል ክብር ትለግሳለህ። ፈጣሪም ያንን አይቶ እንደ እናት ከወረት የጸዳ ፍቅርን የምትለግስ፣ እንደ እህት የምትንከባከብን ሕይወት አጋር ሔዋንን ይሰጥሃል። አንቺም አባትሽን ወንድምሽን የሚገባቸውን ፍቅር የሚገባቸውን ክብር ስትለግሺ ስታከብሪያቸው፣ ለሌሎች ወንዶች ያንኑ ማድረግ ስትቺ ፈጣሪም ያንን አይቶ እንደ አባት የሚሳሳልሽ፣ ንጹሕ ፍቅርን የሚለግስሽ፣ እንደ ወንድም ደግሞ መከታ የሚሆንሽ ሕይወት አጋርሽን አዳምሽን ይሰጥሻል። ምክንያቱም ይህች ያለንባት ምድር ጥሩ ዘር ከዘራንባት ጥሩ ፍሬና ምርትን እንደምትሰጠን ዓለማችን እንደዛ ናት። መልካም ከሆንን መልካሙን ካደረግን መልካሙን ትለግሰናለች። ያም ካልሆነ በተቃራኒ ይሆናል።